የተለያዩበት ቶፊቅ ልጅ ወልዶ ነው ለምትሉ፣ አዎ ወልጃለሁ። በልጄ ምክንያት ነው ከሶፊ ጋር የተለያየ ነው። ዋናው ምክንያታችን እኔ ልጅ ስላለኝ ነው። በቃ ልክ ናችሁ። እኔ ለሶፊ አልገባትም። እኔ ባለጌ ልጅ ነኝ። በነገራችን ላይ ማሎሺ ሶፊ ምርጥ ልጅ ናት። ማንኛውም ሰው ሚስት መሆን የሚመኛት ልጅ ናት። ዛሬ ተጣላን ብዬ ሶፊ መዝለፍ ወይም ሶፊ መሳደብ አልፈልግም።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? አለን እኛ እግዚአብሔር ይመስገን። ያው ተጠፋፋ መሰለኝ። ያው እንግዲህ ከዚህ በፊት የተፈጠረው ነገር ሁላችሁም ታውቃላችሁ። ትንሽ ደብሮናል ሁላችንም። በልጅ ቶፊቅና በሶፊያ መካከል ያለውን ነገር ሁላችሁም ታውቃላችሁ። በጣም ደብሮናል ሁላችንም። እንደዚህ ይሆናሉ ብዬ እኔ አልጠበቅኩም። ብዙዎች ደግሞ ውሸት ነው prank ነው ለምትሉ ሰዎች ከኔ አንደበት መስማት ትችላላችሁ። እኔ ትክክለኛ ማህተብ ያለ ልጅ ነኝ። ትክክለኛ ነገር ነው የምነግራችሁ ቤተሰቦች። ያሉበት ሁኔታ አሁን ላይ በቃ real ተጣልተዋል። በጣም የሚያስጠላ ነገር ነው። እኔም ለማስታረቅ ያልገባሁበት ጉድጓድ የለም፣ ያልቆፈርኩት ጉድጓድ የለም። ሁለታቸውም ጋር ሞክሬ ነበር፣ ግን የራሳቸው ውስጥ ላይ የራሳቸው የሆነ case አለ። እንግዲህ አላቅም ቤተሰቦች ምን እንደተፈጠረ ሊነግሩኝም አልፈለጉም። የራሳቸው የሆነ case ግን አላቸው ውስጣቸው ሁለታቸውም ላይ። ቶፊቅን ይሄ ነው ብለን መውቀስ አንችልም፣ ሶፊያንም ይሄ ነው ብለን መውቀስ አንችልም። ቤተሰቦች የራሳቸውን ነገር ስላለ ብዙ ጊዜ አሁን comment ላይ prank ነው ምናምን የምትሉ አይነት ሰዎች አላችሁ። Prank አይደለም፣ real የሆነ ነገር ነው እና ቤተሰቦች በጣም የሚያስጠላ ነገር ነው። እኔ ትክክለኛ ነገር የምነግራችሁ እግዚአብሔር ምስክሬ ነው። ትክክለኛ ሶፊያና ቶፊቅ ተጣልተዋል። በቃ ያለምንም ይሄ prank ነው ቆይተን prank ነው ምናምን ልንለው የማንችለው ነገር ነው። ቤተሰቦች በጣም ደብሮናል። በጣም ማለት ነው የሚያስጠላ mood ላይ ነው ያለነው ሁላችንም። እንደዛ ሲዋደዱ የነበሩ ሰዎች በአንዴ እንደዚህ ይጣላሉ ብዬ እኔ አላሰብኩም። እና ደግሞ አንዳንዴ ጓደኛ መሳይ ተብሎ ለማስታረቅ የሚገባ መስሎ የሚያጣላም አለ። በዛው መናገር የምፈልገው ነገር ስለሆነ እንደዚህ አይነት ነገር ጥሩ አይደለም ብዬ አስባለሁኝ። እኔ ሰው የራሱን ህይወት ነው መኖር መቻል ያለበት። ይሄ ነው አይባልም። በሰው ህይወት መግባት ትልቅና ትልቅ ነገር ነው። እኔም በእነሱ መሀል የገባሁትኝ ማስታረቅ ሞክሬ አልተሳካልኝም። ምክንያቱም በሁለታቸው ትልቅ case አለ፣ ራሳቸው ሁለታቸው የሚተዋወቁበት እና ቤተሰቦች ይሄን ይሄ ነው ማለት የለብንም እኛ ውስጣቸው ላይ ብዙ ነገር አለ እና እኔ ከቅርባቸው ሆኜ አብሬያቸው እየበላው እየጠጣው አንድ ቤት አብረን ጓደኝነት እያደርንም እየዋልንም ያለሁት አልነገሩኝም። እና ቤተሰቦች እና ለእናንተ ልነግራችሁ የምፈልገው ነገር በሁለታቸው መካከል ባትገቡ ደስ ይለኛል። ማለት ስድብ አሁን የሚያስጠላ ስድብ እያየሁ ነው comment ላይ። ያው ለማስታረቅ አስታርቋቸው እንደዚህ ነው እንጂ የሚባለው ቶፊቅን ማንቋሸሽ ወይ ሶፊያን ማንቋሸሽ አይደለም። ሁለቱንም በእኩል ዓይን አይታችሁ ለማስታረቅ ነው መሞከር ያለባችሁ። ምክንያቱም ፍቅር ነው። በፍቅር ደግሞ ሌላ ወገን እንደዚህ ሲባባስ ሌላ ስሜት ይሰማዋል። እሱም የተከፋበት ጊዜ ላይ ነው አሁን ያለው። በጣም ደብሮታል። እሱም ቤት ተኝቶ ነው የሚውለው፣ እሷም እንደዚህ በቃ ተክዘዋል። ሌላ ታሪክ ውስጥ ያሉት እና ቤተሰቦች ልነግራችሁ የምፈልገው ነገር በቃ ስድብ comment ላይ ስድብ የምትሳደቡ ሰዎች እባካችሁ ክርስቲያን የሆናችሁ ስለ እግዚአብሔር፣ ሙስሊም የሆናችሁ በአላህ ብያችኋለሁ ሁላችሁንም ጥሩ አይደለም። በቃ ማለት ሞራል የሚጎዳ ነገር ነው። ሁለቱ አንድነታቸው ብዙ ቪዲዮ ሲሰሩ ብዙ life ሲያሳልፉ የምታበረታቷቸው ሰዎች ናቸው። ግን በእንደዚህ አይነት መንገድ አጸያፊ ነገር ቶፊቅ እንደዚህ ሶፊያ እንደዚህ ማለት የለባችሁም። ሲሆን ሙሉ comment እኔ ደስ የሚለኝ አስታርቋቸው የሚል ነገር ቢኖር ነው እንጂ መጥፎ ነገር ባይወጣ ደስ ይለኛል ቤተሰቦቼ። እና ደግሞ በዚሁ አጋጣሚ ዳኒም የሱ ጓደኛ ነው፣ አንድ ቤት ነው የሚኖሩትኝ እና ስለነሱ ነገር ራሱ አብሮ እየኖረ እንኳ ስለ ሁለቱ የሚያውቀው ታሪክ የለም። እና ስለዚህ እኛ ራሳችን ከዚህ ሆነን ስለነሱ history ሳናቅ እንደዚህ ያል እናንተ እንደዚህ ማለት የለባቸውም ቤተሰቦች። እኛ አሁን አብረን እየበላን እየጠጣን አብረን እየዋልን ምንም የምንለው ነገር የለም። አንደኛቸው ላይ ደምድመን አንሳደብም። ስለዚህ ቤተሰቦች እናንተም ጋር እንደዚህ አይነት ነገር ባይኖር ደስ ይለኛል። ያው አከብራችኋለሁ፣ ታውቃላችሁ፣ ሁላችሁንም በጣም ነው የምወዳችሁ። እና እኔም እንደ ምክር ቢጤ ነው ልንገራችሁ እያሰብኩት፣ በክፋትም እንዳትወስዱብኝ። ያው እንደሚታወቀው እንግዲህ እኛ ራሳችን ግዴታ ጓደኛ በሚለው ነው እንጂ እነሱ ጋር መግባት አስፈላጊ ነገር አይደለም። በትዳር መካከል ሶስተኛ ወገን መግባት ማለት ከባድ ነገር ነው። ቤተሰቦች ታውቁታላችሁ ሁላችሁም። እና ይሄ ነው አይባልም። እኔም ነገሮችን ለማስታረቅ የገባሁት ግዴታ የጓደኝነት ኃላፊነት ልወጣ ብዬ ነው።
ያ ነገር ደግሞ እኔ አልተሳካልኝም። ከእሷም ጋር ያለውን ነገር ጠይቄያለሁ፣ ከእሱም ጋር ያለውን ነገር ጠይቄያለሁ። የሚሆን ነገር ስላልሆነ ነው እንትን ያልኩት። ቤተሰቦች አትቀየሙኝ። እኔንም በጣም ብዙ ለፍቻለሁ በእነሱ ጉዳይ ምንም ነገር ማድረግ ስላልቻልኩ ነው። እና ደግሞ more ደግሞ ዳኒ ያለ የቶፊቅ ጓደኛ አብሯቸው የሚኖሩ ከሱ ደግሞ አንዳንድ ነገር ትሰማላችሁ። ዳኒ ስለ ሶፊና ስለ ቶፊቅ እስኪ አንዳንድ ነገር ለቤተሰቦች በላቸው ነው።
እሺ ሰላም፣ እንዴት ናችሁ ቤተሰቦች አላችሁ? ያው የኔ አሁን እንደዚህ እንደዚህ ብዬ አተታ አላበዛባችሁ ማለት ጆ ልቅም አድርጎ ነግሯችኋል ብዬ አስባለሁኝ። የሰው ልጅ መቼም ከልቡ ሆኖ ምሎ እየነገራችሁ ክርስቲያኖችም ልትኖሩ ትችላላችሁ፣ ሙስሊሞችም ልትኖሩ ትችላላችሁ። እንደዚህ በመሃል ላይ ተነገራችሁ ከዚህ በላይ በምን እንደሚማልላችሁ ወይም በምን እንደሚነገራችሁ አላቅም። እኔ የቶፋ ጓደኛ ነኝ፣ ካሜራማኑ ነኝ። በደስታውም በክፉም ብዙ ነገሮችን አሳልፈናል ከካሜራ ጀርባ። እና አንዳንድ ሰዎች አላችሁ በጣም የማይባል ነገር በቃ ይባስኑ ይባስኑ tension የምታደርጉ ሰውን በቃ በጣም ሳይኮ የምትናገሩ ነው። Comment ላይ በጣም ቢያነበብኩ ነበር። ቶፊቅ እንደዚህ ነው፣ ሶፊያ እንደዚህ ነው አይባልም። እንኳን እናንተ ይቅርና እንኳን እኛ የውጮቹ ሰዎች ይቅርና ቤተሰቦቻችሁ ራሱ ጣልቃ መግባት የለባችሁም። ገባችኋ? በእርግጥ እናንተ ስለምትወዳቸው ስለምታከብሯቸው ያው ቤተሰብ ስለመሆናችሁም ሊሆን ይችላል። ግን እንደዚህ አይነት ነገሮች ላይ ጣልቃ ባንገባ ጊዜ ለምንናገራቸው ነገሮች ለወደፊትም አስበን ቢሆን በእርግጥ ሊያናዳችሁ ይችላል፣ እርግጥ ነው። ግን ዘለን እንደዚህ እንደዚህ ነው ቶፊቅ እንደዚህ ነው ሶፊ እንደዚህ ነሽ ከምትሉ ለነገስ አሃ እንደዚህ ነው ሶፊቅ ወይ እንደዚህ ነው ወይ ቶፋ እንደዚህ ነው ብላችሁ ብታወሩ ይሻላል። እና ቤተሰቦች እግዚአብሔር ካለው አላህ ካለው እኮ ነገ እኮ አብሮ ሊሆን ይችላል። ግን እናንተ አሁን ላይ የተናገራችኋቸው ነገሮች ነገ ግን ተመልሰው እንዴት ነው ስታስቡት? ገባችኋ? ነገ እኮ ተመልሶ ሊገናኙ ይችላል እግዚአብሔር ከፈቀደ ማለት ነው። ግን አንዳንድ ሰዎች አላችሁ ጣልቃ እየገባችሁ እንደዚህ እንደዚህ ነው እከሌ እንደዚህ ነው ቶፋ እንደዚህ ነው አይባልም። ብቻ እኔ በቃላት እንደዚህ ነው እንደዚህ ነው ብዬ እናንተንም አላደክማችሁም እና ብቻ ተውት። እኔም በጣም በጣም ስለደበረኝ ስለከፋኝ እንደዚህ ብዬ የማወራችሁ እና ጆዬ እንትን ብትያቸው ደስ ይለኛል።
እና እንግዲህ ቤተሰቦቻችን ያለው ነገር እንግዲህ ዳኒም ነገራችሁ። ያው ምንም እናንተንም እኛ እናንተንም ከቤተሰብም ግዴታ የሰው ልጅ እኮ መወለድ አይደለም እንደ ቤተሰብ ነው የምናያችሁ ሁላችሁንም እንደ ስጋ ቤተሰብ ማለት ነው። ምክንያቱም ስለምታበረታቱን በክፉ በደጉ አብራችሁ ስለሆናችሁ ነው። ቤተሰቦች ላማክራችሁ ብዬ ነው ይሄን ነገር እና ሁለቱም ስለደበራችሁ ሶፊያም ጋር ነበርኩ። አሁን ደግሞ ቶፋ ጋር ልሂድና ያለው ነገር እስኪ ምን ላይ እኔ ቤት ነበረ፣ ወደ ቤት ሄዷል። አሁን ወደ ራሱ ቤት ተመልሷል። በዛው የተፈጠረውን ነገር እስኪ እናየዋለን። ይሄ መጨረሻ ስለተለያዩ አሁን ይሄ ነው ማለት አይቻልም። ሞክረናል በአቅማችን እንግዲህ ግን ተለያይተዋል። ምንም ነገር ማድረግ አልቻልንም። እስኪ ቶፋንም ሄደን እስኪ ያለውን ነገር አብረን የምናየው ይሆናል። እንወዳችኋለን ቤተሰቦች። ያው እንግዲህ ቤት መተናል ማለት ነው። እስኪ እንጥራውና ያለውን ነገር ሁሉን ነገር እንጠይቀዋለን። እስኪ ዳኒ ጥራው ቶፋ ነው።
ቶፊቅ ተነስ፣ አንድ ጊዜ ና ልብስ ልበስ። ተኝቷል።
ሰላም ነው።
እንዴት ናችሁ?
አለ እንዴት ነው? እየበረታ ነው።
ዛሬ በካሜራችን
በካሜራ ታጅበናል። ሰላም ነው። እንዴት ነው? እየበረታ ነው ያለው ነገር ምናምን
እንደምታዩት
ተበሳቁልሃል
አይደል?
ተበሳቁልሃል በጣም ሰውነት ከስቲ ጭራሽ ይሄንን ያባት
ምን ለመያዝ ነው የመጣችሁት?
አይደለም። አሁን አንድና አንድ የመጣንበት ዋነኛ ምክንያት ምንድን ነው? በአንተና በሶፊ መካከል መለያየታችሁንም ያላመነም ሰው አለ። Comment ላይም ስለ እናንተ አንደኛችሁ አንደኛችሁ ታያለህ፣ ብዙ ጊዜ መጥፎ ነገሮች አሉ። ያን ነገር አሁን ለተመልካች ወደ ትልቅ መልስ እንድትሰጥ ነው። ተመልካች ላይ ያለውን ነገር ማብራራት መቻል አለብህ። አንተንም በክፉ ማየት የለባቸውም እነሱ፣ ሶፊያንም በክፉ ማየት የለባቸውም። ሁለታቸውንም እኩል ነው ማየት ያለባቸው። ስለዚህ ያለውን ነገር ለቤተሰብ ሙሉን ነገር ማስረዳት አለብህ። ምክንያቱም የሚወድ ቤተሰብ አለ። ለነሱ ያው ከኛ ከአቅም በላይ ስለሆነ ቤተሰብ ደግሞ እያመኑ አይደለም። ገባ አሁን እዛ ያሉት prank ነው ይላሉ አንዳንዴ። ለእኔ ራሱ ውስጥ መስመሪያ ስልክ ይደወልኝና እንደዚህ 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 ምን ሆኖ ነው በሰላም አስታርቃቸው እንጂ እንደዚህ በላቸው ብዙ ነገር የሚደርሰኝ ነገር አለ። ገብቶሃል አይደለም?
ሁሉም ሰው ተጨንቋል። ከጓደኛም ከምንም ያው አይተሃል፣ ብዙ ነገሮች ሞክረናል እኛ በአቅማችን ባለው ነገር። ስለዚህ ደግሞ አሁን አንድና አንድ ያላመነበት ነገር ምንድን ነው? ቤተሰብ አላመነበትም ይሄን ነገር፣ የዩቲዩብ ቤተሰቦች አላመኑበትም እና comment ላይ መጥፎ ነገር መናገርም ስለሌለባቸው ድሮ እንደሚወዷችሁ ሁለታችሁንም እንደሚያከብሯችሁ እንደሚያበረታቷችሁ አሁንም ላይ ከጎናችሁ መሆን ያለባቸው ብዬ ስላመንኩኝ ለቤተሰብ ዋናና ዋና ትልቅ መግለጫ እንድትሰጥ በራሴ ነገር እጠይቅሃለሁ ማለት ነው። ሲቀጥል ደግሞ እኔ ብዙ እየሰማሁት ያለሁትን ነገር ሚዲያ ላይ መነጋገሪያ የሆነ ነገር አለ። እሱ ምንድን ነው ብዬ ራሴንም ከማመን በላይ እኔ ግራ እየተጋባው ነበር። ገብተዋል። ልጅ ወልደሃል ምናምን የሚባል ወሬ እሰማለሁኝ። እኔ እንዲህ ከኔ ከጓደኛው እንዴት እንዲህ አይነት ነገር ይደብቃል እንዴ እስከ ማለት ድረስ ሚዲያ ላይ ያለው ልጅ ወልዶ እንደዚህ እንደዚህ የሚል ነገር እየሰማሁ ነው። ይሄ ነገር እውነት ነው ወይስ ውሸት ነው? ምንድን ነው? እኔ ግራ ተጋባሁ እኮ በራሴ።
የማናውቀው ነገር እንግዲህ ከጓደኞቹ
እኮ አልኩ እኮ እዚሁ ነው ሙሉ። እኔ ከየት በንፋስ ነው እንዴት ወለደው ልጁ? እኔ እኮ ግራ ነው የሚያጋባኝ እኮ። ምንድን ነው ይሄ ነገር? ምን አይነት መግለጫ ትሰጥበታለህ በዚህ ጉዳይ?
በቅድሚያ እዚህ አክብራችሁኝ ስለመጣችሁ አላህ ያክብርልኝ። ቪዲዮ ሁሉ አልሰራም ብዬ ነበር እውነት ለመናገር ቤተሰቦቼ፣ ምክንያቱም ያው ካሁን በፊት የተፈጠራችሁን comment እያየሁ ነበር። በነገራችን ላይ comment እከታተላለሁ። ብዙዎቻችሁ በ negative ነው ያያችሁት፣ ወይም prank እንዳያችሁትም prank ነው የሚልም አለ። እኔ ሙስሊም ነኝ ብዬ ካሁን በፊት ተናግሬያለሁ። በሃይማኖቴ ምዬን የተናገርኩት መርገም ሁሉ አልፈልግም። ሁለተኛ ማንሳት አልፈልግም። ስለዚህ ጉዳይ ለአንዴና ለመጨረሻ ጊዜ መናገር ያለብኝን እናገራለሁኝ። በቅድሚያ ግን አላህ ያክብርልኝ እናንተ ስለመጣችሁ። ያው እንደ ካሁን በፊት ጆ ቤት ነበርኩኝ። ቤት ማንም ሰው አልነበረም። ሶፊን ጓደኞቿ ጋር ናት፣ እኔም ጓደኞቼ ቤት ነበርን። ያው የተፈጠረውን መናገር ሁሉ አልፈልግም፣ ስላያችሁ ስለሰማችሁ ማለት ነው።
አይ ብዙዎቹ አሁን comment ላይ ራሱ የተለያዩት በልጅ ምክንያት ነው፣ ልጅ አለው ተብሎ ነው፣ በልጅ ምክንያት ነው የተለያዩት። ሌላም ሰው ከሰው ከኛ በቃ የሆነ ወሬው ይሄ እንዲህ ይዛባል። ገብቷል አይደለ? እርስ በርስ እዚህ እኛ እንተዋወቃለን፣ ግን ሌላ የሚያወራው እየጨማመረ ብዙ ነገር የሚያወራው ሰው አለ። ያ ነገር መሆን የለበትም ነው አሁን። ስለዚህ ዋናና ዋና ነገር ቤተሰቦችን ፊት ለፊት እዚህ ካሜራ ይዤ የመጣሁት በአንተ ቻናል የሚለቀቅ ቪዲዮ ነው። ይሄ ቪዲዮ ግዴታ መሆን ስላለበት ነው። ማንም ሰው ዝም ብሎ በማያውቀው ነገር ላይ መጮህ የለበትም። Comment ላይ መሳደብ የለበትም። ስለዚህ real የሆነ ነገር ተናግረህ ነገሮችን እንትን ማለት መቻል አለብህ ስላልኩ ነው ግዴታ እኔ አንተ ቤት የመጣሁት። ይሄ ነገር መፍታት መቻል አለብህ እስከ መጨረሻው። ራስን አረጋግተህ ነገሮችንም በአዲስ መንገድ መጀመር የፈለግከው መስራት የፈለግከውን ነገር ራስን አረጋግተህ መስራት ስላለብህ ራስን መጉዳትም ስለሌለብህ ከዚህ በላይ ወደ ራስ ተመልሰህ ራስን መሆን መቻል አለብህ ነው የምለው። ለቤተሰብ ትክክለኛውን ነገር ንገራቸውና ያለውን ነገር እነሱም ብዙ የሚጨናነቅ ሰው አለ። እኔ በቀን ብዙ ጊዜ ነው የሚደወል። የሚገርም ነገር በቀን ብዙ ጊዜ ምን ሆኖ ነው አራስ ታርቃቸው እስከመባል ድረስ። ስለዚህ የሚወድ ቤተሰብ የሚጨነቅላችሁ ቤተሰብ እያላችሁ ለምን ቤተሰብ ታስጨንቃላችሁ? Real የሆነ ነገር ንገራቸውና እንግዲህ የመጨረሻ ውሳኔ እንወስን ብዬ ነው።
ሶፊያና እኔን ታውቁናላችሁ። ላለፉት አንድ አመታት በተለያዩ ቪዲዮዎች እየሰራን ከእናንተ ጋር በደስታም በክፋትም ብዙ ነገር አሳልፈናል። የተለያዩበት ቶፊቅ ልጅ ወልዶ ነው ለምትሉ፣ አዎ ወልጃለሁ። በልጄ ምክንያት ነው ከሶፊ ጋር የተለያየ ነው። ዋናው ምክንያታችን እኔ ልጅ ስላለኝ ነው። እንደዚህ ብነግራችሁ ደስ ይላችኋል? አይ ከምሬ እኮ ነው። እያየው ነበርና በጣም ብዙ ዩቲዩበሮች ቶፊቅና ሶፊ የተለያዩት ቶፊቅ ልጅ ስለወለደ ነው እያለ ነው። ደስ ካላችሁ ይሁንላችሁ፣ ግን ይህ አይደለም። ልጅ ጸጋ ነው። አልሐምዱሊላህ በወልድ ደስ ይለኛል። ወደፊትም እወልዳለሁኝ። ማንኛውም ሰው ከሚመኛቸው መካከል ልጅ ነው። ግን አይደለም የራሳችን የሆነ private አለን። ያን ደግሞ ግዴታ ሚዲያ አውጥተን መነጋገር የለብንም ብለን ስላሰብን ነው። ይህን ያክል እንካ ስላንተ የሚባል እንደዛ መባባል አንፈልግም። ክፉ ደግ አሳልፈናል። በቃ አላህ የፈቀደ ሆነ። አሁን ለጊዜው አንድ ላይ አይደለንም። ነገ እኮ ምን እንደሚፈጠር አናውቅም። አላህ እንዳለ መልሰን ልንገናኝ እንችላለን። ገብተዋል። ስለዚህ እንደዚህ ነው እንደዚህ ነው እያላችሁ ገና ለገና subscribe ለማግኘት ወይም ዩቲዩብ view ለማግኘት ብላችሁ ባሰሩ ጥሩ ነው ብዬ አስባለሁ። እኔ copyright መላክ እችላለሁ በነገራችን ላይ ግን አልክም። ለምን እልካለሁ? እነሱ እንትን ያላሉትን ፈጣሪያቸውን ያልፈሩ። ግን በቻላችሁት ሙስሊም ከሆናችሁ በአላህ፣ ክርስቲያን የሆናችሁ በእግዚአብሔር ይዛችኋለሁ ብተው እንደዚህ አይነት ነገር ብዬ አስባለሁ።
ካላችሁ ደስ እንዳላችሁ። እኛ ዋናው ልጅም አይደለም ራሳችን ይሆናለን። በዛ ምክንያት ነው ጆይ። ይህ ግን ለእንትን ብለው ገና ለገና 1000፣ 2000 ወይ 10,000 view እናገኛል ብለው የሰው ስም ካለ ስም የምትሰጡ እህት ወንድሞቼ ብታርፉ፣ በቃ ብታቆሙ ብዬ መክራችኋለሁ። እምቢ ካላችሁ ምንም ማድረግ አልችልም። በነገራችን ላይ እያየው ነበር comment ላይ ቶፊቅ ለሶፊ አትገባትም፣ አንተ ባለ፣ አንተ እንደዚህ፣ አንተ እንደ በቃ ልክ ናችሁ። እኔ ለሶፊ አልገባትም። እኔ ባለጌ ልጅ ነኝ። በነገራችን ላይ ማሎሺ ሶፊ ምርጥ ልጅ ናት። ማንኛውም ሰው ሚስት መሆን የሚመኛት ልጅ ናት። ዛሬ ተጣላም ብዬ ሶፊ መዝለፍ ወይም ሶፊ መሳደብ አልፈልግም። ወይም ሶፊ እንደዚህ እንደዚህ ተባብለን ማለት አልፈልግም። ክፉ ደግ አይተናል። ባጭሩ commentator ኦችም ሆነ audience ኦቻችን እኛን ስለምትወዱ ሊሆን ይችላል። የእኛ መለያየት በጣም በኢንስታግራምም በተለይ በጣም እየጻፋችሁልኝ ነበር። ከቀጥታም ከውጭ የምደውሉት ወንድሞች አላችሁ። የእኛ መለያየት እንደ ቤተሰቦቻችሁ ወይም እንደ ልጆቻችሁ ስላያችሁን ነው ወይም እንደ ወንድሞቻችሁ። ግን አንዳንድ ደግሞ በጣም ጋጠ ወጥ ይሆናል ወላሂ ከምላችሁ በላይ ውስጥ ላይ፣ ምክንያቱም ስለኛ ማንነት ሳያውቅ normal በሚዲያ ስላየው ብቻ ወጥቶ እንትን የሚል አለ። እነሱም ስለምትወዱን ሊሆን ይችላል። ብቻ እንጃ ማለት ሁሉ አልችልም። እንዳላችሁት አትገባትም ትበዛባለች። በቃ እሺ ብዬ ተቀብያለሁኝ። ብቻ ነገሮች እንትን እስከሚሉ ካሁን በኋላ እንደዚህ አይነት ርዕስ አልመጣም። ስላየው ነው እናንተም ስለመጣችሁ እንጂ No comment ችግር የለውም።
ስለሆነ እንደዚህ
ደስ ያላቸውን ይጻፉ። እንወዳችኋል፣ እናከብራችኋል። ሁላችሁም እስላም የሆናችሁ በዱዓ፣ ክርስቲያን የሆናችሁ በጸሎት ከጎናችሁ ሁኑ። ከቻላችሁ እስከ ዛሬ ብዙ ክፉ ደጉ አብረን አሳልፈናል ቤተሰቦቻችን። ደስ ያላችሁ ደግሞ ደስ ያላችሁን ነገር ጻፉ። በቃ እኔ የምለው የለም ከዚህ በላይ እንትን የምትሉት ካለ እናንተ።
በጣም የሚያሳዝን ነገር ነው። እኔ ምን ብዬ እንደምነግራችሁ አላቅም። እኔ በጣም ነው ያዘንኩት። በጣም በቃ እኔ ምን ብዬ ልንገራችሁ፣ በጣም ነው ያዘንኩት። በጣም ከምነግራችሁ በላይ ማለት ነው። ያልሞከርኩት ነገር የለም። እኔ ለማስታረቅ እነሱን ያላደረግኩት ነገር የለም። በቃ ከካሜራ ጀርባ ብዙ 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 ነገሮች ብዙ ነገሮች እኔ ምን ብዬ ልንገራችሁ፣ እነሱን ለማስታረቅ ያልሞከርነው ነገር የለም። በቃ ብዙ ሚዲያ መውጣት የሌለባቸው ነገሮች ስላሉ ነው በእንደዚህ አይነት መንገድ ማለት ነው። እና እኔ አዝኛለሁ። በቃ እነሱ ተለያይተው እኔ እውነት እንደዚህ ተለያይተው እኔ አላምንም ነበር። እንግዲህ በመሀላቸው የገባውን ሰይጣን ፈጣሪ ይፍታው ብዬ ነው የማስበው። እኔ ከዚህ በላይ ምንም አላችሁም እንግዲህ እና ሁላችሁም ስለተጨነቃችሁ ቤተሰቦች ከቶፊቅም ከእሷም መልስ እንስጥ ብለን ነው ቤተሰቦች። ካስቀየምናችሁ ይቅርታ፣ እንወዳችኋለን፣ እናከብራችኋለን። በነገራችን ላይ አንድ መናገር የምፈልገው ነገር ዩቲዩበሮች አላችሁ እንደዚህ በማይሆን ነገር እናንተ ለትንሽ view ብላችሁ የሰው ህይወት ልታበላሹ የምትሞክሩ፣ በንግግርም ሆነ ቪዲዮ እየሰራችሁም እንደዚህ የምታደርጉ፣ ቢያንስ እንኳን ህሊና የሚባል ነገር የላችሁም። ህሊናችሁን እንዴ ሰው እኮ ትልቅ ትርጉም አለው። ሰው መባል እኮ ትልቅ ትርጉም አለው። ምን አስባችሁ ነው እንደዚህ አይነት ነገር የምታደርጉት? በጣም የሚደብር ነገር አታድርጉ። በቃ እኔ ልነግራችሁ የምፈልገው ነገር የሚደብር ነገር አታድርጉ። ገና ለገና የሆነ view አገኛለሁ ብላችሁ ስለ ሰው እንደዚህ ኧረ ይደብራል። እኔ በቃ እንደዚህ አይነት የምታደርጉ ነገር ስለ እግዚአብሔር ብዬ አቁሙላችኋለሁ። በቃ ያስጠላል። የማይሆን ነገር አታራምዱ። እና ቤተሰቦች እናንተም የተጨነቃችሁ ስለመሰለኝ እኔ ይህን ነገር ከእናንተ አንደበት ሰምቻለሁ ማለት ነው። ብዙ ነገር አይቻለሁ እና ካስቀየምን ይቅርታ። የሁለቱ የሶፊያና የቶፊቅ ነገር ያሳዝናል በጣም። ምንም ማድረግ አልችልም። ያው እንግዲህ ምንም ማድረግ ስለማልችል እንግዲህ ይቅርታ እንጠይቃለን። ይመቻችሁ። እንወዳችኋለን፣ እናከብራችኋለን። ከዚህ በኋላ በአዲስ ቪዲዮ እንመጣላችኋለን። ይመቻችሁ።